ዋና ዋና ዜና። የአረመኔው አገዛዝ ተልእኮ ሲያስፈጽሙ የነበሩ ከ30 በላይ ሚሊሻዎችና አድማ ብተናዎች ፋኖን መቀላቀላቸው ተሰማ። የአረመኔው አገዛዝ ተልእኮ ሲያስፈጽሙ ነበሩ የተባሉት ከ30 በላይ ሚሊሻዎችና በርካታ አድማ ብተናዎች የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ነበልባል ገረመው ወንዳወክ ብርጌድን የተቀላቀሉት በዝርዝር እናስቃኛችኋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳዮች መምሪያ የሻዳ አሸንድዬ ሶለልና አሸንዳ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ። መልእክቱን አስመልክቶም ጥብቅ መመሪያ ያስተላለፉ ሲሆን በትግሉ ግንባር ላይ ያሉ ጀግና የአማራ እህቶች በርካታ የግብዓትና ቁሳቁስ ችግር ስላለባቸው ዲያስፖራ የአማራ እህቶቻችን ከምታደርጉት አጠቃላይ ድጋፍ በተጨማሪ ሴት ታጋዮችን አነጣጥሮ በቁሳቁስ እንድትደግፉ እንደ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳይ መምሪያ መልእክት እናስተላልፋለን ብለዋል። ዝርዝር መረጃውን እናደርሳችኋለን። የደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ጠንካራ ማጥቃት በመክፈት ጠላትን እየደመሰሰ ቀጥሏል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ ደጃዝማች አራተኛ ኮር ከንጋቱ 12 ሰዓት ጀምሮ በአሸሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች የተጀመረው ወታደራዊ ማጥቃት በርካታ ጠላትን በመደምሰስና ምርኮኛ በማድረግ አሁንም ድረስ ተጠናክሮ እንደቀጠለ ነው። በዝርዝር የምናስቃኛችሁ ሌላኛው መረጃችን ነው። ጤና ይስጥልን። ይህ የፋኖ ድምጽ ነው። ከዓለም አቀፍ ፋኖ ሚዲያ የዛሬ እኩለ ቀን መዋለ ፋኖ ዜና ጥንቅራችን በመረጃ ቴሌቪዥን መስኮት በኩል ወደ እናንተ አይንና ጆሮ የሚደርስበት ሰዓት ላይ እንገኛለን። ወንዳለ ቢክስ መረጃዎችን እየነገርኳችሁ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ በመቆየት ዝርዝር መረጃዎችን እንድትከታተሉ አክብሮታዊ ግብዣችን ነው። ወደ ቀዳሚው ዝርዝር መረጃችን ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳይ መምሪያ የሻዳ አሸንድዬ ሶለልና አሸንዳ በዓልን አስመልክቶ የእንኳን አደረሳችሁ መልእክትን አስተላለፈ። ከሁሉ አስቀድመን በሰሜኑ የኢትዮጵያ ሕዝብ በሚከበረው ውብ እንቁ ባህልና ሴቶች በዓላት ከሆኑት መካከል የልጃገረዶች አደባባይ በዓል ለሆነው ለ2017 ዓ.ም የሻዳ አሸንድዬና ሶለል እንዲሁም አሸንዳ በዓል እንኳን አደረሳችሁ አደረሰን እንላለን ብለዋል። የአማራ ሕዝብ የጀመረው በትጥቅ የታገዘ ፖለቲካዊ ህልውና ትግል በፋኖነት ትግል መስመር ተቀናጅቶና በአመርቂ ውጤቶች ታጅቦ 2 ዓመታትን አልፏል። በዚህም የህልውና ትግል እኛ የወንድሞቻችን የግራ ጎናቸው ክፋይ እንደሆንን የምናምነው የአማራ ሴቶች ልክ እንደ ቀደምት እናቶቻችን ሴትነታችን ሳይበግረን በትግሉ ደማቅ ታሪክ እየሰራን እንገኛለን ብለዋል። በመልእክታቸው የአማራ ሴቶች በአማራነታችን እንኮራለን። ምክንያቱም ፈጣሪ ውበት ሰጥቶናል፣ ልዩ ባህል አጎናጽፎናል፣ ልዩ አእምሯዊ ብልሃትን አድሎናል። ከእንቁዎች የአማራ እናቶች አማራዊ ስነ ስርዓት ወርሰናል። በጥቅሉ ውብ ተፈጥሯዊ ሴትነት ከአማራነት ጋር ተዳምሮ ስለተሰጠን ኩራት ይሰማናል ብለዋል። በዚህ ወቅት የነጻነት ቀናቸውን ማክበር የሚገባቸው የሰሜን ኢትዮጵያ እንስቶች ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች እህቶቻችን፣ ልጃገረዶች በጸረ አማራ፣ ጸረ አገው እና ጸረ ትግራይ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል ሲሉ ነው መልእክታቸውን ያስተላለፉት። ስለሆነም እንደ አማራ ፋኖ ብሔራዊ ምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳይ መምሪያ መልእክቶችን እናስተላልፋለን ብለዋል። አጠቃላይ የዚህን በዓል በተመለከተ የተላለፈውን መግለጫ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳይ መምሪያ ኃላፊ አርበኛ ዚነት አደም ሙሉ የመግለጫውን ይዘት በሚከተለው መልኩ የምታቀርበው ይሆናል። ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? ፋኖ ዚነት አደም እባላለሁ። ከአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ሴቶችና ማህበራዊ ጉዳዮች መምሪያ የሻደይ አሸንድዬ ሶለልና አሸንዳ በዓልን አስመልክቶ የተሰጠ የእንኳን አደረሳችሁ መልእክት። ከሁሉ አስቀድሞ በሰሜኑ የኢትዮጵያ ሕዝብ የሚከበረው ውብ እንቁ ባህልና እሴቶች በዓላት ከሆኑት መካከል የልጃገረዶች የአደባባይ በዓል ለሆነው ለ2017 ዓመተ ምህረት የሻደይ አሸንድዬ ሶለልና አሸንዳ በዓል እንኳን አደረሳችሁ አደረሰን እንላለን። የአማራ ሕዝብ የጀመረው በትጥቅ የታገዘ ፖለቲካዊ የህልውና ትግል በፋኖነት የትግል መስመር ተቀናጅቶ እና በአመርቂ ውጤቶች ታጅቦ 2 ዓመትን አልፏል። በዚህ የህልውና ትግል እኛ የወንድሞቻችን የግራ ጎናቸው ክፋይ እንደሆን የምናምነው የአማራ ሴቶች ልክ እንደ ቀደምት እህቶቻችን ሴትነታችን ሳይበግረን በትግሉ ደማቅ ታሪክ እየሰራን እንገኛለን። እኛ ሴቶች ፋኖ ሆነን እንድንታገል ያነሳሳን ምክንያት አማራ ሆኖ ሴትነት የጥቃት ምንጭ መሆኑን በመገንዘባችን ነው። በቀላችን የሚያርፈው በሴት ልጅ ማህፀን ወጥቶ የሴቶች ብልት ላይ እንጨት የሰደደው፣ የእናቶች ማህፀንን የቀደደው፣ ደናግል መነኮሳትን አስገድዶ ያስደፈረው፣ ሴትነታችን ላይ ጾታዊ ጥቃት ያደረሰው አገዛዝ እና የአገዛዙ መንጋ ላይ ነው። በዚህም ተፈጥሯዊ የመከላከል ምክንያት ሴቶችን የደፈረው፣ ያገተው፣ የገደለው እና ያገለለው አገዛዝ በጀግንነት በአማራዊ የሴትነት ኩራት እየተፋለምነው እንገኛለን። በዚህ የአማራ ፋኖ ትግል በየግንባሩ የእናታቸው የጣይቱ ልጆች ተፈጥረዋል። የሸዋረገድ ገድሌ ልጆች ተገኝተዋል። በአማራ አዲሱ ትውልድ የትግል የአማራ ሴቶች የጽናት ተምሳሌት የሆነችው የመስከረም አበራ ልጆች በየግንባሩ ምሽግ ሰባሪ ሆነዋል። ጀግኖቹ የአማራ ሴት ፋኖዎች የባንዳዋ ዝናሽ ታያቸው ባል ሎሌዎችንም በጥይት ግንባር ግንባራቸውን እያሉ አጋድመዋል። በዚህ መሰረት አማራዊ ሴትነት የወቅቱ የአማራ ትውልድ የደመላሽነት ነጸብራቅ ሆኗል። እኛ የአማራ ሴቶች በአማራነታችን እንኮራለን። ምክንያቱም ፈጣሪ ውበት ሰጥቶናል፣ ልዩ ባህል አጎናጽፎናል፣ ልዩ አእምሯዊ ብልሃትም አድሎናል። ከእንቁዎቹ የአማራ እናቶች አማራዊ ስነ ስርዓትን ወርሰናል። በጥቅሉ ውብ ተፈጥሯዊ ሴትነት ከአማራነት ጋር ተዳምሮ ስለተሰጠን ኩራት ይሰማናል። በዚህ ወቅት በሰሜኑ የሀገራችን ክፍል ማለትም በሻደይ በዋግኽምራ፣ አሸንድዬ በላስታ፣ ሶለል በራያ ቆቦ እና አሸንዳ በትግራይ ይከበራሉ። ከእናቶቻችን የወረስነው በወርሃ ነሐሴ አጋማሽ የሚከበረው ይህ የአደባባይ የነጻነታችን በዓል የሆነው የሻደይ፣ አሸንድዬ፣ ሶለል እና አሸንዳ በዓል ነጻነት የሰው ልጆች ሁሉ በተለይም የሴቶች ዋና ሀብት መሆኑንም ትልቅ ማሳያ ነው። ለዚህ ነው ነጻነት አስፈላጊ መሆኑን ተረድተን እኛ የአማራ ሴቶች ፋኖነትን የተከተልነው። በዚህ ወቅት የነጻነት ቀናቸውን ማክበር የሚገባቸው የአማራ፣ የአገው እና የትግራይ እናቶች ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ፣ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራው፣ ጸረ አገው እና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል። ስለሆነም እንደ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ሴቶችና ማህበራዊ ጉዳይ መምሪያ የሚከተለውን መልእክት እናስተላልፋለን። አንደኛ፣ ይህ ትግል የአማራ ብቸኛ የመዳኛ አማራጩ በመሆኑ ሁሉም የአማራ ፋኖ አባልና አመራር የሚያደርገው ትግል ጀግና ወላጅ የሆነችው የአማራ እናት ከጥቃት ለማዳን መሆኑን በጥልቀት በመገንዘብ ከምንጊዜውም በላይ አንድነትን በማጠናከር እንዲታገል እንደ ሴቶች ጉዳይ መምሪያ ኃላፊ አደራ እንላለን። ሁለተኛ፣ ጀግኖች የአማራ ሴቶች አማራ የሚድንበት የፋኖነት መንገድ ብቻ መሆኑን አውቃችሁ ፋኖን እንድትቀላቀሉ እንደ እኛ የጣይቱን ታሪክ ለመስራት ወደ ግንባር እንድትተሙ ጥሪ እናደርጋለን። ሶስተኛ፣ በውጭ ማለትም በመላው ዓለም የምትኖሩ የአማራ ሴቶች ሆይ ሀገር ቤት ያለው ወገናችሁ ድል አድርጎ ማህበራዊ እረፍት ያገኝ ዘንድ እናንተም ወደ ሀገራችሁ ስትመለሱ ሀገራችሁን ከነክብሩ ወገናችሁን ከነነጻነቱ ታገኙት ዘንድ ከማይጠቅም ማህበራዊ ሚዲያ ጭቅጭቅ ይልቅ ለአንድነት ከአማራ እናቶቻችን የነበረውን የሴት መላ ማመንጨት ብቁ አእምሮ በመጠቀም ወንዶች የአማራ ታጋዮችን የአንድነት የብልሃት ልብ እንድንሆን አደራ እንላለን። አራተኛ፣ የአማራ ፋኖ ብሔራዊ ኃይል አፋብኃ ብሔርተኝነት የፋኖ ትግል ጠንካራ መሪ ድርጅት ሆኖ እንዲጸና በአራቱም የአማራ ማዕዘናት ያላችሁ የአማራ ፋኖ ታጋይ እንስቶች ሁሉ በትብብር እንድንሰራ ጥሪ እናደርጋለን። አምስተኛ፣ በትግሉ ግንባር ላይ ያሉ ጀግና የአማራ እህቶች በርካታ የግብአት ቁሳቁስ ችግር ስላለባቸው የዲያስፖራ የአማራ እህቶቻችን ከምታደርጉት የአጠቃላይ ድጋፍ በተጨማሪ ሴት ታጋዮችን አነጣጥሮ በቁሳቁስ እንድትደግፉ እንደ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ሴቶችና ማህበራዊ ጉዳዮች መምሪያ ጥሪ እናደርጋለን። በድጋሜ እንኳን ለ2017 ዓመተ ምህረት ለአሸንዳ፣ ለሻደይ፣ ለአሸንድዬ ሶለልና ሶለል በዓል እንኳን አደረሳችሁ።
ወደ ሌላኛው መረጃችን ተሸጋግረናል። ጎጃም የአረመኔው አገዛዝ ተልእኮ ሲያስፈጽሙ የነበሩ ከ30 በላይ ሚሊሻዎችና አድማ ብተናዎች ፋኖን ተቀላቀሉ። የአረመኔው አገዛዝ ተልእኮ ሲያስፈጽሙ የነበሩ ከ30 በላይ ሚሊሻዎችና በርካታ አድማ ብተናዎች የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባል ገረመው ወንዳወክ ብርጌድን መቀላቀላቸው ነው የተሰማው። በቋሪት ወረዳ የአብይን የጥፋት ተልእኮ ተቀብለው የወገናቸውን ክቡር ሕይወት ሲቀጥፉ፣ ሀብትና ንብረት ሲዘርፉና ሲያወድሙ የነበሩ ሚሊሻዎችና አድማ ብተናዎች ሙሉ በሙሉ በሚባል ደረጃ አገዛዙን እየከዱ የነበልባሉ ገረመው ወንዳወክ ብርጌድን እየተቀላቀሉ ይገኛል። ከአገዛዙ ከድተው ነበልባሉ ገረመው ወንዳወክ ብርጌድን ከተቀላቀሉ የሚኒሻ አባላት መካከል አቶ ባህሪ አዱኛ በአብዛኛው ከአገዛዙ ትጥቅ ይዞ ለመውጣት የገባን ነበር። ነገር ግን ሁላችንም ከገባን በኋላ ባሰብነው ልክ ሳይሆን በአገዛዙ አዛዥነት ንጹሐንን እንድንገደልና እንድንዘርፍ እንደዚሁም ተቋማት እንድናወድም ተደርጓል ሲሉ ተናግረዋል። አቶ ባህሪ አክሎም በሁሉም መንገድ አማራውን ማዳከምና ማጥፋት መሆኑን ስለተረዳን በጅምላ ልንወጣ ችለናል ነው ያለው። ነሐሴ 2 ቀን 2017 ዓ.ም በገበዘ ማርያም ከተማ ከፋኖ ጋር በተደረገው አውደ ውጊያ ከከተማዋ ዳር እና ዳር በአራት አቅጣጫ ከቦ የተቀመጠው የአገዛዙ ሰራዊት በእኛ ላይ ፋኖ ገብቶ እርምጃ ሲወስድ የራሱን ሚሊሻ ነው የሚጨርሰው፣ ራስን ብቻ ተከላከል የሚል ትዕዛዝ ተሰጥቶ ሚሊሻውን እንዲያልቅ ተደርጓል ሲሉ ሚሊሻዎች በጋራ አስረድተዋል። ይህም የጥፋት ሴራው ይበልጥ እንዲገባንና ወጥተን ፋኖን እንድንቀላቀል አስችሎናል ብሏል። ወጣት እንደጋሻው በበኩሉ እኔ ለውጊያ ብቁ ባለመሆኔ በአገዛዙ የሚሰጠኝ ተልእኮ የፋኖና የንጹሐንን ንብረት መዝረፍና ማቃጠል እንዲሁም መደብደብ የመሳሰሉ አስነዋሪ ተግባራትን ስለነበር ልከዳች እያለሁ በማለት የአገዛዙን ገመና አጋልጧል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የነበልባል ገረመው ወንዳወክ ብርጌድ የህዝብ ግንኙነት መምሪያ ኃላፊ ፋኖ ሰለሞን በቀለ እንዳጋራው መረጃ ከሆነ።
ባህሪ አዱኛ እባላለሁ። ሻምበል መሪ ነኝ። ወደ መከላከያ ቀላቅለውን ሲኖሩ ያው ጀሌንን ተጀሌ አንጠራችን ተነስተን ከ2 ሳምንት ወይም ከአንድ ወር የበለጠ ቆይተን መሳሪያችንን ሲያስታጥቁን አጋጣሚ ከቋሪት ወደ ሌላ ወረዳ ሲወጣ አብረን ይዘው ሊወጡ ቻሉ። የዚያን ጊዜ እኛ ለመቅረትም ሆነ ለብዙ ነገር ስናስብ አልሳካለ፣ እዚያውም ትረሸናላችሁ እየተባልን እንግዲህ ስለምናውቀው አብረን ሄደን ተቀላቅለን ወደ ሌላ ወረዳ ቆይተን ተመልሰናል። አንደኛ ያው እዚያ ውስጥ ያለ ሰውም እንደ ትጥቅም በዘረኝነት ነው፣ በወግንና የሚሰጣል ትጥቅ የምናየው ነገር ስለሆነ ያም ወደኋላ ሸማቁ ብዙ ወጣቶችን የሚሆን ወደኋላ ያሸማቀቃቸው ይሄ ጭምር ነው። አሁንም ሊያስወጣን የቻለ እንዲያውም ጭራሽ ጭራሽ አብዛኛውን ይሄ ነው።
ታደለ ደምሌ ይባላል። ከቦረዝ በስኮስ ትጥቅ የለኝም ነበረ። ትጥቅ ለማምጣት ወደ አገዛዙ ሰራዊት እየተቀላቀልኩኝ መሳሪያ ያስታጠቁኝ። ከዚያ መጣነ ቋሪት ገባለሁ እያልኩኝ ስል እዚያው ገነት አቦ ላይ መቀመጡ ሲሰለቸኝ ከገነት አቦ ወጥቼ ወደ ፋኖ ተቀላቅያለሁ።
ነሐሴ 2 በተደረገው ከፋኖ ጋር በተደረገው ውጊያ መሀል ላይ ፋኖ ገብቶ ከእናንተ ጋር ሲገጥም መከላከያ አልደረሰላችሁም። በምን አግባብ ነው ሊደርስ ያልቻለው?
እስበሱ ለማባላት ፈልጎ ነው። መከላከያ የራሱን ሂደት ሄዶ እኛ ቢበሏቸውም ቢገሏቸውም የራሳቸውን ሰዎች እንደፈለጋቸው ያርጉ ብሎ ከፍቶ ለቀቀ። የሞተ የኛ ሰው ነው። ይሄንን እኛስ መተን ወደዚህ ተቀላቅለናል። እዚያ ላሉት ወንድሞቻችን ይሄንን በማየቴ ልፈርስና ለወጣ የቻልኩበት አንዱ ምክንያት ይሄ ነው። ሴራ እንደሆነ፣ ቁማር እንደሆነ፣ የቁማር መጫወቻ እንደሆነ ስላወቅኩኝ በዚህ ምክንያት ነው። እንዴት እኛን እንበላለን? አብረን በጋራ ቆይተን አብረን ተሰልፈን እነሱ ዳርና ዳር ተራራውን ይዘው መሀል ላይ በዚህ ግቡ ብለው ስላስመቱ በዚህ ሁሉም ይሄ አባል ያለው ወጥቶ የመጣበት ወደ ፋኖ ወደ ወንድሞቻችን የተቀላቀልንበት ይሄ ነው።
ደጋሻው እባላለሁ። የገባው እኔ መሳሪያ ላወጣ ነበር፣ ግን መሳሪያ አልተሰጠውም። ከዚያም ስጠብቅ ስጠብቅ አልተሰጠውም። አሁን ወጥቼ የፋኖን ቤት እንዳወድም ያው ወንድምህም ቢሆንም አትማረው፣ ያ ገበሬን እንድንደበድብ ፊት ላይ ፋኖ ይመታናል፣ ኋላ ስንመለስ መከላከያ ይመታናል።
የመጨረሻውን ዝርዝር መረጃ ነው ወደ እናንተ የምናደርሰው። አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ጠንካራ የማጥቃት እንቅስቃሴ በመክፈት ጠላትን እየደመሰሰ ይገኛል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ደጃዝማች አራተኛ ኮር ከንጋቱ 12 ሰዓት ጀምሮ በአሸሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች የተጀመረው ወታደራዊ ማጥቃት በርካታ ጠላት ተደምስሷል። የጠላት ምሽጎችን ፈራርሰዋል። እንደተለመደው የወታደርና የመሳሪያ ምርኮም ለቁጥር የሚታክት ሆኗል። ሙሉ መረጃውን የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ የአራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ኃላፊ አርበኛ ባንዲራው ግርማይ በቀጥታ የስልክ መስመራችን ገብቶ ያደርሰናል። ጤና ይስጥልን አርበኛ ባንዲራው ግርማይ፣ እንደምናለህ? በቀጠናው ስላለው አሁናዊ እንቅስቃሴ፣ የአውደ ግንባር ውሎና የተገኙ ውጤቶችን በተመለከተ ለዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን በቀጥታ የስልክ መስመራችን ተገኝተህ እንድታቀርብልን በአክብሮት እንጋብዛለን። ለጊዜህና ለምትሰጠን መረጃ ግን በአስቀድመን እጅግ አድርገን እናመሰግናለን። መቀጠል ትችላለህ።
እሺ፣ አመሰግናለሁ። ባንዲራው ግርማይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ አራተኛ ደጃዝማች ኮር ህዝብ ግንኙነት ነኝ። እንግዲህ በዛሬው ዕለት ከኮራችን ካሉ አምስት ክፍለ ጦሮች መካከል ረመጡ ደጀን ክፍለ ጦር አንዱ ነው። በዛሬው ዕለት ከሳንጃና አሸሬ አካባቢ የተለቃቀመ ኃይል ወደ ዶጋው በኩል እንቅስቃሴ አድርጓል። እንግዲህ ጠላት ይህ ክፍለ ጦር ረመጡ ደጀን ክፍለ ጦር በሻንኩራ ባሸሬና በዶጋው መካከል ሻንኩራ ወይም ቁጥር 5 ተብሎ በሚጠራው ቦታ ላይ ደፈጣ በመጣል ከጠዋቱ 12 ሰዓት ጀምሮ እንግዲህ በዛሬው ዕለት እርምጃ እየወሰደ ይገኛል። በዚህ እርምጃም ከፍተኛ በጠላት ላይ ኪሳራ ደርሷል። ከፍተኛ ምርኮ አለ። በቁጥር ነገ በዘርዘር ያለውን የምናቀርበው ቢሆንም ከፍተኛ ምርኮ አለ። ከፍተኛ የተማረከ የሰው ኃይልም አለ። ይህም በነገው ዕለት በዝርዝር በደንብ አድርገን ትክክለኛውን ቁጥር ይዘን እንቀርባለን። ስለዚህ ከቅድም እንደገለጽኩት ከጠዋቱ 12 ሰዓት የጀመረው ውጊያ አሁንም እንደቀጠለ ነው ያለ። በአሁኑ ሰዓት ሙሉ መረጃውን ለማግኘት ሁሉም ውጊያው ላይ ስላለ ነው። ይህን አጠናክሮ እየቀጠልን እንገኛለን። ከዛ በተረፈ ከአጠቃላይ ከማሰሮ ወደ 9 መኪና ወደዛ አካባቢ ለመንቀሳቀስ ሞክሮ ነበር። በተለይ በአረብ ሰዓት በኩል የአርበኞች ክፍለ ጦር ወደ ማሰሮ ተጠግቷል። በተመሳሳይ በሶረቃ በኩል ደግሞ እዛ አካባቢ ያሉ ክፍለ ጦሮች ተጠግተዋል። በተመሳሳይ በሳንጃ በኩል ደግሞ ጎቤ ክፍለ ጦር ተጠግቷል። እነዚህ ክፍለ ጦሮች አስፈላጊ እርምጃ ለመውሰድና የተሰጣቸውን ግዳጅ ለመፈጸም በተጠንቀቅ ላይ ይገኛሉ። አሁን ባለው ሁኔታ ግን ረመጡ ደጀን ክፍለ ጦር እርምጃ እየወሰደ ይገኛል። ይሄ እርምጃ ማለት በባለፈው እዚህ ሻንኩራ የሚባል ቦታ ላይ ታስታውሱ እንደሆን ከፍተኛ የነፍስ ወከፍ መሳሪያዎችና ዲሽቃዎች፣ ሞተሮች የተማረከበት ቦታ ላይ አሁንም እዚህ ቦታ ላይ በአመቱ ማለት ነው ዛሬ ላይ እየተወሰደ ባለው እርምጃ ከፍተኛ ምርኮ እየተገኘበት ነው። ዝርዝር ሁኔታውን ግን በነገው ዕለት እናቀርባለን። ለአሁኑ ይህን ያክል ነው እንግዲህ ለማቅረብ የፈለኩት። አስፈላጊውን እርምጃ ለመውሰድ በተጠንቀቅ ላይ ይገኛል። በላይ በኩልም ቅድም ሳልገልጸው የቀረሁት በሙሴ ባንድ በኩል ማሩ አርበኛ ማሩ ኪዴ የሚመራው ባቢሸት ባብዬ ሻለቃ ተጠግቶ ይገኛል ማለት ነው። የተከዜ ክፍለ ጦር አስፈላጊዎቹ ወደ ሳንጃ ተጠግተዋል። ይህ የሚጠብቀው የኮሩን ትዕዛዝ ስለሆነ የኮሩ ትዕዛዝ በሚሰጠው መሰረት ወደ እርምጃ ይገባል። በተመሳሳይም ከተለያዩ ቦታዎች የመጣ አካል ተጨምሮ ጥቃት እንዳያደርስ ቦታ የመዝጋት ስራ እየሰራ ያለ፣ ይህን አጠናክረን እንቀጥላለን ለማለት ነው። አመሰግናለሁ።
አርበኛ ባንዲራው ግርማይ፣ በቀጠናው ስላለው አጠቃላይ አሁናዊ የአውደ ግንባር መረጃ ለአድማጭ ተመልካቾቻችን ስላደረስክልን እጅግ አድርገን ነው የምናመሰግነው። ምናልባትም መረጃው ወደ ኋላ ላይ የምርኮም የተገኙ ውጤቶችም ቆጠራ ከተካሄዱና ሙሉ መረጃው ከደረሳችሁ በኋላ ለዓለም አቀፍ ፋኖ ሚዲያ መረጃውን የምታደርሰን ይሆናል። እጅግ አድርገን እናመሰግናለን ለነበረን ቆይታ።
ውድ አድማጭ ተመልካቾቻችን፣ ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ ውድ አድማጭ ተመልካቾቻችን ሲደርስ የነበረው የዛሬ እኩለ ቀን መዋለ ፋኖ ዜና ጥንቅራችን እስካሁን የተከታተላችሁትን ይመስላል። አብራችሁን በመቆየት ስላደመጣችሁና ዝርዝር ሁነቶችን ስለሰማችሁ እጅግ አድርገን እናመሰግናለን። ከዛሬ በተጨማሪም በሌሎችም ተከታታይነት ያላቸው ቀናት ልዩ ልዩ ፕሮግራሞችና መረጃዎችን የምናደርሳችሁ በመሆኑ እናንተም ሰዓቶችን በመጠበቅ ወደ ጣቢያው በመግባት ስለምትከታተሉን ስለምታደምጡን እጅግ አድርገን የምናመሰግነው። ስለምትሰጡን አስተያየትም እንደዚሁ ምስጋናችን ይድረሳችሁ። መሻሻል ያለበትን እያሻሻል መስተካከል ያለባቸውን እያስተካከልን ወደ እናንተ መድረሳችንን እንቀጥላለን። የዛሬው መረጃ ግን በዚሁ ያበቃል። ወንዳለ ቢክስ ነበርኩ አብሬ ቆይታ ያደረኩት። እስከ ፍጻሜው ድረስ ለነበራችሁ ቆይታ እያመሰገንኩ ለነገ መረጃ በቸር ያድርሰን። ሰላም ለእናንተ።